ራስን የመቀየር፣ ሀገርን የመቀየር ጉልበት የሰጠው ይሄ ህዝብ ነው። ይሄ ህዝብ ካላንበረከከ በስተቀር እንቅልፍ አይወስደውም። ለአማራ ተስፋፊ ልሂቃን አለን የሚሉት አንደኛ የኢትዮጵያ ታላቅነት የሚባል ተረት ተረት የሚያወሩት ተረት ተረት አለ። ከየት እንደመጣ አይታወቅም። ያ የኢትዮጵያ ታላቅነት መጥቶ ከሆነ ወይ በአክሱም ዘመን ነበር የሚባል አለ። የአክሱም ዘመን ከነበረ የአክሱም ዘመን የማን ዘመን ነበረ ብለሽ መሟገት ትችያለሽ። እኔ ርዕሴ አይደለም፣ አሁን የማን እንደነበረ አሳምሬ አውቃለሁ፣ ግን ርዕሴ አይደለም። So የአማራ ተስፋፊ ልሂቅ ታላቅ ኢትዮጵያ ሲል እሱ እንደፈለገ መርሃ ቤት የሚባል ቦታ ትልልቅ መሳፍንት የተፈጠሩበት አካባቢ መንገድ የተሰራለት በኢህአዴግ ጊዜ ነው። ምንም እዚህ ላይ የ fact ጉዳይ ስለሆነ መሟገት አንችልም። ለሚ ሚዳ የሚባል ቦታ መንገድ የሰራለት፣ ወሎ ካቤ ጀምረሽ እስከ ዋድላ ደላንታ፣ ቡግና ግዳም ብለሽ ላሊበላ ገብተሽ መንገድ የተሰራው በኢህአዴግ ጊዜ ነው። ይህ ሁሉ የአማራ ልሂቅ ነኝ የሚል ቀጣፊ በአማራ ህዝብ ስም ሲሸቅል የፈጠራት ነገር ታላቋ ኢትዮጵያ የምትባል concept እሱ እንደፈለገ የሚጠመዛት concept ነው። So የእሱ እንጀራ መቼ ተዘጋ? በኢህአዴግ ምክንያት። ግን ኢህአዴግን እንደ እንትን አይቆጥርም። ኢህአዴግ እንደ ተቋም ሳይሆን ይህ ህወሀትንም አይደለም። ህወሀትንም ለዚህ ደረጃ ያደረሰው የትግራይ ህዝብ ነው። ስለዚህ የትግራይ ህዝብ ጠላቴ ነው ብሎ ያምናል። አብይ አህመድ ድንክ ነው፣ የፖለቲካ ድንክ፣ የሁሉም ነገር ድንክ ነው አብይ አህመድ። Normally ጤነኛ ሀገር ቢሆን ኖሮ ወይ ጸበል ወይ የአእምሮ ሕክምና ሆስፒታል መግባት የነበረበት ሰው ነው። ይሄ ሰውዬ እሱ እናቱ በ7 ዓመቱ ነገረችኝ የሚለው ነግራው ይሁን አይሁን፣ ነግረውት ይሁን አይሁን አላቅም፣ ግን ህልም የሚያደናቅፈው ሌላ ሰው መስሎ አይታየውም። ህወሀትም አይደለም፣ የትግራይ ህዝብ ነው የሚያደናቅፈው። በአካል የነገረንን ነው የምነግርሽ። አማራ እኮ ልክ አስገባው ነበር፣ ኦሮሞ የትም አይደርስም፣ እናንተ ናችሁ የምታስቸግሩኝ፣ ህወሀትም አይደለም የትግራይ ህዝብ ነው የሚያስቸግረኝ የሚል ሰው ነው። እነኚህ ሰዎች ተሰባስበው ማፍረስ አለብን ያሉት ትግራይን አለ። የትግራይን ህዝብ መሰረታዊ እሴቶች ለመደምሰስ የትግራይ ህዝብ ቀና ብሎ የሚሄድበት ሁኔታ ማጥፋት መቻል አለብን። የተንበረከከ ትግራዋይም ቢሆን የራሱ ችግር ያለበት ነው ብለው ስላመኑ ትግራዋይን እንደ ህዝብ መጥፋት አለበት ብለው የተንቀሳቀሱ ሰው የጀመሩት እንቅስቃሴ በዋናነት ህዝቡ እንደ ህዝብ እንዲጠላ ማድረግ ነው። አሁን ተመልሰው 8 ወር አንዴ በኗል፣ ጠፍቷል፣ ጁንታው እንዲህ ብለዋል ምናምን ያላወሩት ወሬ የለም።
ተበትኗል።
Okay፣ አሁን በጣም በታሪካችን probably ተሰምቶ የማይታወቅ መከራ አድርሰውብናል። ተሳክቶላቸዋል። እኔ የግሌ ነገር ለእኔ እንደ አዲስ እንደመወለድ ነው ወስደው እንኳን ትግራይን ለማወቅ፣ እንኳን የትግራይን አባቶች እናቶች ለማወቅ እድሉ ገጠመኝ። ጀግንነት በተረት ምሰማው አይደለም፣ በአካል ያየሁት ጀግንነት እንኳን ለማየት ወጣቶች ከማንም በፊት ጠላት ጋር ተናንቀው ሲወድቁ በአካል ለማየት እንኳን እድሉ ገጠመኝ። Unfortunate ኢንጂነሮች የሆኑ ማገልገል የነበረባቸው ወጣቶች ለህዝባቸው ክብር ሲሉ ሲሰዋ አይቻለሁ። ግን so be it፣ እንኳንም ሆነ። ያን በማድረግ ቀለበስ ነው ተቀለበሰ። እነዚህ ሰዎች አሁንም ቢሆን ለትግራይ ህዝብ አስበው ያቆሙት ፕሮፓጋንዳ አልነበረም፣ ቀጥለውበታል። አብይ አፉን ሊከፍት የሚችልበት እድል በገጠመው ቁጥር፣ ደመቀ የሆነ ማምታታት የሚችልበት መድረክ በገጠመው ቁጥር የትግራይ ህዝብ ለማሳነስ በመሞከር ነው እድሜያቸውን ያሳለፉት። የአማራ ተስፋፊ ልሂቅ፣ የአማራ ልሂቅ ያልኩ አይደለም። የአማራ ልሂቅ የገበሬ አባቱን ኑሮ ሊቀይር የሚሞክር የሚታትር የአማራ ልሂቅ የለም አይደለም። ግን ግዛት ካላስመለስኩ ብሎ የሚፎክረው ሁሉም ይሄ በአማራ ህዝብ ስም አማራን ለአደጋ የሚዳርገው፣ በኦሮሞ ህዝብ ስም ኦሮሞን ለአደጋ የሚዳርገው፣ በሆነ ህዝብ ስም ህዝቡን ለእንትን የሚዳርገው ተሰብስበው ይህንን ህዝብ ካላንበረከኩ በስተቀር እንቅልፍ አያገኙም። ሰው አሁን ተመልሰው እሱን ነው እየደገሙ ያሉት። በተገኘው አጋጣሚ ሲሰድቡት፣ ስሙን ሲያጠፉት፣ ከመቅጽበት መጥፋት አለበት፣ አንዴ እንዲህ ነው፣ አንዴ ዘሩ መጥፋት አለበት የሚሉት ህዝብ ዘሩን ማጥፋት አልቻሉም። አንዴ በቁጥር ይህን ያክል ህዝብ እንዴት ያሸንፈናል ብለው በቁጥር ነው። የህዝቦች ግጥሚያ አይደለም ይሄ፣ ገመድ ጉተታ አይደለም። ገመድ ጉተታ የሆነ ቡድን ትይዥና 90 ምናምን ሚሊዮን ህዝብ ከ7 ሚሊዮን ህዝብ ጋር ገመድ ሊጎትት ይችላል። እንደዛ አይደለም። ህዝቦች የገጠሙት ጦርነት የለም እዚህ ውስጥ። የአማራ ተስፋፊ ልሂቅ ከአብይ አህመድ እና ከኢሳያስ አፈወርቂ ጋር ሆኖ አለን የሚሉትን አጀንዳ ለማስፈጸም ጠላት ሆኖ፣ የጋራ ጠላት ነው ያሰባሰባቸው፣ ጠላት ሆኖ ያገኙትን አሁን ለምን ተመልሰው ወደዚህ ገቡ ብትይ፣ አሁን እንደገና remind የቀየሩት ነገር የለም። First place ስድቡን አላቆሙት፣ ቀይሮት ይሆናል የስድቡን መንገድ እንጂ አሁን ተመልሰው ቅድም እንዳልሽው ወያኔ፣ ህወሓት፣ ጁንታ ምናምን ይባል፣ ጁንታ ጁንታ እንደሚባል በቅርብ ጊዜ ነው የሰማሁት። ስልክ ምናምን ማግኘት ከጀመርን በኋላ ነው እንጂ እኔ አላውቅም ነበር። ሚዲያም በደንብ ተከታትዬ አላውቅም። እነዚህ የሚሏቸውን ሰዎች አይደለም። አሁን ቀጥታ ህዝቡን መስደብ ጀምረዋል።
ያው ጀምረዋል። አቶ አገኘሁ ተናግረዋል በግልጽ።
አገኘሁ ተሻገር እኔ እዚህ መጥቶ ያወራውን ባሰማሽ እዚሁ ትግራይ ቲቪ ላይ አለ። እዚህ መጥቶ ማለት አገኘሁ ሞቅታ ባለበት በሙሉ እንደፈለገ የሚናገር ሰው ነው። እኔ አሁን እንዳገኘሁ ተሻገር አይነቱን ሰው መሪ አድርጎ የተቀበለ ማህበረሰብ የራሱን ጤንነት ጭምር check ማድረግ መቻል አለበት። እኔ እንትን እያልኩ አይደለም፣ blame እያደረኩ አይደለም። የአማራ ህዝብ ላይ የተጫነ ሰው ነው እንጂ የአማራ ህዝብ እጅ አውጥቶ የመረጠው ሰው አይደለም አገኘሁ ተሻገር። አብይ አህመድን የኢትዮጵያ ህዝብ እጅ አውጥቶ የመረጠው ሰው አይደለም። የእኔም ኃላፊነት ጭምር ነው። አብይ አህመድ ሲመረጥ እጅ አላወጣሁም በመጀመሪያ ዙር ቢያንስ፣ ሁለተኛ ዙር ላይ ግን እጅ አውጥቻለሁ። ሰው ከ blame ኡ ነፃ ልሆን አልችልም። እነዚህ አይነት የአእምሮ ህሙማን መሪ አድርጎ የተቀበለ ማህበረሰብ ነው check ማድረግ ያለበት ራሱን። ቢያንስ የትግራይ ህዝብ እኔንም ነፃ አውጥቶኛል ከእንደዚህ አይነቱ የእብደት አዝማሚያ። እነዚህ ሰዎች እንደ መሪ ከመቀበል ነፃ እንደወጣ አልተቀበልኳቸውም፣ ግን ሙሉ በሙሉ ነፃ እንደወጣ የትግራይ ህዝብ አግዞኛል። ለዚህ አንጻር እነዚህ ሰዎች ወጥተው ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው ይልሻል፣ ይህ ህዝብ ጠላት ነው፣ አዎ ጠላት ነው። ለእነሱ የማንበርከክ አገርን በባርነት አገርን የማንበርከክ ፍላጎት አልተገዛም፣ አይገዛም ብቻ ሳይሆን ህልማቸውን አምክኖ ሰዎች ናቸው የነገሩኝ፣ አልሰማሁትም። አገኘሁ ራሴን አጠፋ ነበረ፣ አላማጣ ቢያዝ፣ ኮረም ቢያዝ፣ ወልቃይት ቢያዝ ነበረ። አያጠፋም። አንድ ጓደኛ እንዳለኝ በተመድ ወይም በገለልተኛ አካል ካልተጣራ ይሄን ውሳኔ አልወስንም ይላል ይለኛል። እነዚህ አይነት በሽተኞች የፈለጉትን ቢሉ መገረም የለብንም። እንደ አዲስ ለምን ተከፈተ ዘመቻው ለምትይኝ፣ ዘመቻው ቀድሞውኑ ስላልተዘጋ ነው። አልተዘጋም፣ ዘመቻው አልተዘጋም። ምክንያቱም ይሄ ህዝብ እስኪንበረከክ ድረስ ዘመቻው የሚቀጥል ነው የሚሆነው። አሁንም ቢሆን ሁሉንም እያነሳሱ ቀስት ይዘህ ገጀራ ይዘህ ይሉታል። መድፎቻቸውን አስረክበው በአሁን ሰዓት የኢትዮጵያ ፌዴራል army የሚባለው፣ ፌዴራል ሰራዊት የሚባለው የቀረው ሁለት ክፍለ ጦር ካለ አላቅም፣ ማለት ተቆጥሮ 10ም ይሁን እኔ አላቅም፣ ግን በወሳኝ መልኩ ግን የፌዴራል ሰራዊት የሚባል ሰብረነዋል፣ ደምስሰነዋል።
ያላችሁን
እዚህ ላይ ለእንትን የፈጠርኩት አይደለም፣ ራሴን ለማጽናናት የፈጠርኩት ነገር አይደለም። ጎንደርን መከላከል አይችልም የፌዴራል ሰራዊቱ። ባህር ዳርን መከላከል አይችልም የፌዴራል ሰራዊቱ። By the same token አዲስ አበባን መከላከል አይችልም። የኛ ሰራዊት አዲስ አበባ መግባት ፍላጎት ካለው የሚከለክለው ኃይል የለም። ምንም የሚያጠራጥር ነገር የለም። ያ ማለት መንገድ ላይ ተኩስ አይገጥመንም ማለት አይደለም። ይገጥመናል፣ ምንም ጥያቄ የለም። ያ ማለት የሆኑ ሰዎች ቀስትም ይዘው ታንክም ጭምር ብቻ አይንቀሳቀሱም ማለት አይደለም። አብይ አህመድ አጃቢዎቹን ሳይቀር እየላከ ያው አጃቢዎቹ ነው ይማርካሉ፣ እንገላለን። አጃቢሽን እስከ መላክ ከደረስሽ መንግስቱ ኃይለማርያም የህወሓት ሰራዊት ደነባ ሲደርስ ነበረ አጃቢዎቹን መላክ የጀመረው። አብይ መከሏን መላክ ጀምሯል። ጨርጨር አካባቢ፣ ቆቦ አካባቢ መላክ ጀምሯል። እያልኩ ያለው እነዚህ ሰዎች ባህሪያቸውንም ድሮም አልቀየሩም። አሁንም ቢሆን እሱን ነው የሚቀጥሉበት።
የተቀየረ ነገር የለም።
የተቀየረ ነገር የለም። እሱን ነው የሚቀጥሉት።
መልካም
ይህን ህዝብ ካላጠፉ ሰላም አያገኙም። እኛ እነዚህን ሰዎች ካላጠፋን ሰላም አናገኝም አለን። ቢያንስ ላንቃቸው መዘጋት መቻል አለበት። ቢያንስ ጣታ የሚስቡባት ጣት ተቆርጣ ማየት መቻል አለበት። ከዛ ውጭ የሰው ሰፈር የማመስ ፍላጎት የለንም። ከእንትናችን በላይ፣ ከትግራይ ህዝብ aspiration፣ ከትግራይ ህዝብ ፍላጎት በላይ geographically ም politically ም የማማተር ፍላጎት የለንም።
መልካም። አቶ ጌታቸው፣ ምናልባት እንደዚህ ከሆነ እነዚህ ኃይሎች መጀመሪያ ይህ ጦርነትንም ሲጀምሩት የትግራይን ሕዝብ ለማንበርከክ አሊያም ለማጥፋት ከተቻለ የጀመሩት ጦርነት ነው። የኢትዮጵያ በሙሉ አቅሙ፣ የኢትዮጵያ መንግስት በሙሉ አቅሙ፣ የኤርትራን በሙሉ አቅሙ፣ የአማራ ኃይል ከመደበኛ እስከ ኢመደበኛ አደረጃጀቶች፣ ከሽፍታ እስከ ልዩ ኃይል ሁሉም ገብቷል። የቴክኖሎጂና የድሮን ድጋፍም እንደተጠበቀ ሆኖ ግን ይህንን በ360 ዲግሪ ተከቦ መፈናፈኛ አጥቶ ባንክ፣ ኔትወርክ ሁሉም ተዘግቶበት በላይም በታችም እሳት ሲወርድበት 8 ወር ሙሉ ተቋቁሞ መክቶ በክንዱ ቀብሮ ያባረረና ድል ያስመዘገበ ህዝብ ምን የተለየ ትርጉም አለው? ምን የተለየ ሚስጥር ቢኖረው ነው የትግራይ ህዝብ?
እኔ አሁን ፈረንጆች ምን ይላሉ መሰለኝ፣ አሜሪካውያን የተለየ ህዝብ ነው ማለት ለእንትኑ ለቋንቋ አይመችም፣ ጥሩ አይደለም። ውስጥ የሚነግረኝ ይህ ህዝብ ለመብቱ የቆመ ህዝብ ነው፣ የማይደራደር ህዝብ ነው፣ የሰዎችን መብት የማይጋፋ ህዝብ ነው ብዬ ብገልጸው ነው የሚሻለው። ለመብቱ ግን ከማንም በላይ ራሱ የሚቆም ጠበቃ የሚቆም ህዝብ ነው። የሚከፈለውን ሁሉ መስዋዕትነት የሚከፍል ህዝብ ነው። እኔን እንደ መሪው ቆጥሮ እኔን ለማዳን ከማንም በላይ የቆመ ወጣት አውቃለሁ። ሰራዊት ለእኔ ህልውና simple ያው symbol ሆኜ ላገለግላችሁ ካልሆነ በስተቀር የተለየ ነገር ልሰራላችሁ አልችልም። ይህ ህዝብ የተለየ ህዝብ ነው ወደሚል የሚያስገርም ህዝብ ነው ብቻ ብል ይበቃኛል። ከሌሎች ጋር በማነጻጸር መግለጽም unfair ነው። ሁሉም ህዝብ የራሱ ጥንካሬ የራሱ ድክመት ሊኖረው ይችላል። አላውቅም። ስለ ትግራይ ህዝብ ነው አሁን የማወራው። የትግራይ ህዝብ ለባርነት አልገዛም ብቻ ሳይሆን ባርነትን ከሚያይ ልጆቹን በሙሉ ቢያጣ፣ እኔ አንድ ያረፍኩበት ቤት አንድ ሰው ሀረጎት የሚባሉ ናቸው። ምን አሉኝ? እግዚአብሔርም ጨከነብን፣ ኮሮና የሚባል በሽታ አለ፣ ሁሉም አይነት በሽታ በዛ መግደል ሲችል የማይበሉትን በሬ በሚያርዱ ጅቦች እንዴት ያስበላናል አሉ። በየቦታው ሄደው ዝም ብሎ ሻኛ አይተው ሻኛ የፈለገ ሰው በሬ ያርዳል፣ የማይበላውን በሬ። It's poignant ሰውየው የገለጹ ማለት ነውር በማያውቁ ሰዎች እጅ ጣለን ነው። ምክንያቱም ዓላማው የትግራይ ህዝብ completely ስነልቦናውን መስበር ነው። ማንነቱ እንዲሰበር ማድረግ ነው። በመሪዎቹ መተማመን እንተው፣ በመሪዎቹ አለመተማመን ይችላል። የትግራይ ህዝብ ያውቃል። ከዛ በፊት በራሱ ማንነትም ጭምር እንዳይተማመን የማድረግ ፍላጎት ነው። ይህንን ተቋቁሞ 8 ወር 7 ወር 7 ወር እንደገና ተመልሶ አፈር ልሶ ምናምን የሚባል አባባል ሲደጋገም እንደ ቀልድ ወስደዋል። No፣ አፈር ልሶ ግብአተ መሬት ገብቶ የነበረ እንደገና ተመልሶ ይህን አደረገ። ምንድነው የተለየ quality ያለው? በቃ ነፃነቱን seriously የሚወስድ ህዝብ ነው። ሌላ ነገር የለውም። ለባርነት አለመገዛትን የምሩን የሚቃወም ህዝብ ነው። ባርነትን ለ moment ም ቢሆን ለቅጽበትም ቢሆን መታገስ ማይችል ህዝብ መሆኑ ነው። So እኔ ከነገሌ ጋር በማነጻጸር አይደለም ገልጸው። ሌሎች ህዝቦች ከትግራይ ህዝብ መማር ካለባቸው check ማድረግ ያለባቸው እኛ ለቅጽበት ባርነትን መቋቋም እንችላለን ነው። አብይ አህመድ የፌዴራል ሰራዊቱ ሁለት ጊዜ ደምስሰነዋል፣ ሶስት ጊዜ ደምስሰነዋል። ህጻናት የመለመለ ያስገባል ፌዴራል ሰራዊት ውስጥ። 24ኛ ክፍለ ጦር የሚባል፣ 25ኛ ክፍለ ጦር የሚባል፣ 21ኛ እኔ ነገር ሲያለው 21ኛ ክፍለ ጦር original 21ኛ ክፍለ ጦር ነኝ የሚል ሰው ካለ፣ አንድ የትግል ጓዳችን ጋር የሰራዊት አመራር ጋር ስናወራ አንድ አስቂኝ ነገር ልንገርሽ። 21ኛ ክፍለ ጦር ያልነበርኩበት ቦታ ሌላ ቦታ የነበርኩት እኔን ሊማርኩ ሄደው እቃ አዝረከረከ ብለው ዜና ባወጡበት ዕለት entire division including ይህን ዜና ያስተላልፈው ሰውዬ በሙሉ ተደምስሰዋል። ሰው ምን ይለኝ ነበር? አይ 21ኛ ክፍለ ጦር ነኝ የሚል original ሰው ያልሞተ ወይም ያልተማረከ ሰው ካለ ወሮታ እንከፍላለን ብለህ ንገርልኝ። እነዚህ ክፍለ ጦሮች ስማቸው ብቻ ተይዞ ህጻናት እየተሰበሰቡ 21ኛ ክፍለ ጦር የተባሉ ይመጣሉ።
እንደ አዲስ እየተደራጁ።
መደራጀት የሚባል ቋንቋ የለውም። 21ኛ ናቸው ተብሎ ነው የሚሄዱት። እነዚህን የመበተን ስራ ነው እየሰራን ያለ ነው። የቀሩ አየር ወለድ ኮማንዶ የሚባሉ አሉ። መጨረሻ አብይ እንዲጠብቁ ተብሎ እነሱ ጋር እየገጠምን ነው። እነሱ ስንት ስንት ቀን ያቆያሉ የሚለው የትግራይ ህዝብ unique ነገር ካለው ኮማንዶ በዩ ገለገለ ወጠምሻ። እኔ አንድ የጦር ሰራዊት Third Army አዛዥ አንድ አሁን የኛ ተዋጊዎች ቀጫጭን ወጣት ልጆች ናቸው እና ግዙፍ ግዙፍ Republican Guard አይተው መጀመሪያ አካባቢ እነዚህን በጥይት የሚጥሏቸው መስሎ አልታያቸውም። ብዙዎቹ የ2 ሳምንት የ3 ሳምንት ስልጠና ያላቸው እና አንዱ ከአንዱ ነጥቆ ዝም ብሎ ነው እኮ ውጊያ መሀል ያው እንደሚወድቁ እና immediately እነዚህ ሰዎች ዓላማ የላቸውም። ህግ ማስከበር ዘመቻ ብሎ ነው ያመጧቸው። ህግ ማስከበር ዘመቻ ጉድ ነው። በሄሊኮፕተር በአውሮፕላን የሚደገፍ፣ በታንኮች በመድፎች የሚደገፍ የህግ ማስከበር ዘመቻ በዓለም ላይ ታይቶ አይታወቅም። ስለዚህ ይህን ብለው አሳምነው ያመጧቸው ሰዎች ሰው የትግራይ ህዝብ አየር ወለድ ኮማንዶ የሚባሉትን ካወዳደቃቸው አንጻር ነው የሚመዝነው እንጂ ሊሰሩት ከሚችሉት እና ራሱን ለመከላከል ሳይችል ከቀረ በሚያፈርሱት ቤት፣ በሚያቃጥሉት ክምር፣ በሚገሏቸው ከብቶችና በጎች ብቻ ነው የሚያሰላው። እነዚህ ኮማንዶዎችን የተለየ የመዋጋት ብቃት አላቸው ብሎ አስበው አያውቅም። የትግራይ ህዝብ በምን ምክንያት አሸነፈ ካልሽኝ ከምንም ነገር በላይ የትግራይ ህዝብ የተደራጀ ህዝብ፣ የትግራይ ህዝብ በአመራር የሚያምን ህዝብ ነው። የትግራይ ህዝብ ለመሬቱ ለእምነቱ ሰምሮ የቆመ ህዝብ ነው። የተደራጀ፣ በመደራጀቱ ምክንያት ደግሞ ወዳጅ ጠላቱን ለመለየት የሚያስችል ideological መሰረት የያዘ፣ ቢያንስ ቢያንስ ጠላት ሲል ደግሞ ሲገመግም ሲተነትን እሴቶች አሉት፣ ክብሮች አሉት። ከታሪክ የሚያጣቅሳቸው፣ ከራሱ experience የሚያጣቅሳቸው፣ ከልምዱ የሚያጣቅሳቸው ሁሉ ነገሮች አሉት። ያ ስለሆነ አግዞናል። I'm proud to be የዛ ህዝብ አካል፣ የዛ አመራር አካል መሆኔ ደግሞ I'm proud። እንዳልኩሽ ነው። ምንድነው unique ነገሩ ምናምን ብለሽ ከሌሎች አንጻር ማነጻጸር ስለማልፈልግ ነው። የራሱን የትግራይን ህዝብ quality ብቻ ነው ልነግርሽ የፈለኩ። ቢያንስ ባርነትን አልቀበልም ሲል እየቀለደ አይደለም፣ የምሩ ነው። ቢያንስ ለነጻነቴ ራስን በራስ ለማስተዳደር መብት እቆማለሁ ሲል እየቀለደ አይደለም፣ ለይስሙላ አይደለም፣ የምሩን ነው። ይሄ ህዝብ ነው። በዛ ምክንያት ነው እነዚህን ነፍሰ ገዳዮች ማንበርከክ የሚችልበት እድል የፈጠረው የሚል እምነት አለኝ።
መልካም። ምናልባት አሁን የዚህ የትግራይ ህዝብ አካል ነው እንግዲህ በተለያዩ የዓለም ሀገራት የሚኖሩ ተጋሩ ዲያስፖራዎችም እንግዲህ ያሳዩት ለትግራይ ህዝብ ድምጽ ሆነው እየተፈጸመ ያለበትን ግፍ፣ ረሃብን እንደ ጦር መሳሪያ፣ አስገድዶ መድፈር እንደ ጦር መሳሪያ እየተጠቀመ መሆኑን የኢሳያስም የአብይ መንግስትም ለዓለም አቀፍ ማህበረሰብ ከማሳወቅ አንጻር የነበራቸው ጠንካራ የሆነ በዲፕሎማሲውም በህዝብ ግንኙነቱም በሌላም የተገኘው ድልስ እንዴት ያዩታል? ያው የትግራይ ህዝብ አካል መሆኑን።
እዛ ውስጥ ነው ማለት መኩራት ካለብሽ በፓኬጅ ነው የምትኮሪው። የትግራይ ዲያስፖራ የትግራይ ህዝብ አካል ነው። እኔ አንድ መልእክት ብቻ ነው ማስተላለፍ የምፈልገው። ምንድነው፣ ደረትህን ነፍተህ መሄድ ትችላለህ። የትግራይ ዲያስፖራ የታገልክለት ህዝብ፣ ድምፁን ያሰማለት ህዝብ፣ እንቅልፍ አጥተህ የታገልክለት፣ ድምፁን ያሰማህለት፣ ውርደቱን አላይም ብለህ በሁሉም መድረክ የተሟገትለት ህዝብ ጠላቶቹን አንበርክኳል ብቻ ሳይሆን እንዳይመለሱ አድርጎ ይቀብራቸዋል። So hold your chin up። ልክ በትግራይ ህዝብ እንደኮራው ሁሉ የትግራይ ህዝብ አካል የሆነ የትግራይ ዲያስፖራም ያኮራኛል። ይህም ብቻ ነው ማለት ፈልግ።
መልካም። አሁን ስለ አብይ አህመድ አቅም እናንሳ። ያለበት ቁመና እንግዲህ አቶ ጌታቸው እርስዎም እንዳነሱት በተደጋጋሚ ያው በአውደ ውጊያው ላይ ክፍለ ጦሮቹን እንደ አዲስ ያው እንደ ማደራጀትም ባንለው እንደ አዲስ ግቡ እየተባሉ እየመጡ አላማውና ግቡ ያልታወቀለት ጦርነት ህግ ማስከበር ነው፣ ጁንታው ተቀብሯል እኮ፣ እንዲህ ብሏል እኮ በሚሉ በተለያዩ ምክንያቶች ወደዚህ ጦርነት የተማገደው የሰራዊት ብዛት ምናልባት የአሉላ አባነጋን ዘመቻ የመጨረሻዋን እንኳን ብናነሳ ከ30 እስከ 40 ሺህ የሚቆጠሩ ወታደሮች ከጥቅም ውጭ የሆነበት ዘመቻ ነው የነበረው። ቀረርቶና ፉከራው ደግሞ አሁን እየቀጠለ ነው ያለውና አጠቃላይ ቁመናው እንዴት ይገልጹታል?
የአብይ አህመድ ሰራዊት የሚባል የለም። አሁን የአብይ አህመድ የህልም ሰራዊት አለ። ቆቦ እስከ ወልዲያ ባለው engagement as we speak፣ ከጨርጨር እስከ ጭፍራ ሚሌ ባለው engagement በሁሉም አቅጣጫዎች ከማይጸብሪ በፊት እምባ ማድረ፣ ፍየል ውሃ፣ ዲማ፣ ይሄ ጸለምት ጠቅላላ ማይጸብሪ ይዘሽ አደርቃይ፣ ዛረማ የሁሉ አለ የሚባለው ኃይል ተሰብስቦ ከጥቅም ውጭ ሆኗል። ከጥቅም ውጭ ሆኗል ማለት አለኝ የሚለውን ሰራዊት ለምሳሌ የዚህ የደቡብን ግንባር ከወሰድሽ ካሰለፋቸው 30 ታንኮች አካባቢ የተቃጠሉት ተቃጥለው 17 ይመስለኛል ታንኮች፣ 17 18 ታንኮች፣ መድፎቹ ለቁጥር የሚታክት ነው፣ በሰራዊታችን እጅ ወድቀዋል። ኮረም፣ ባላ፣ አላማጣ ሜዳ ነው ውጊያ የምታደርግም። ያው ግራ ካሱ ከተሸነፈ ወይ የሚሸሽ ነው የሚኖረው። ከዛ ውጭ ብዙ ትርጉም የለውም። ለመግባት የመጀመሪያ የትግራይ እናቶች ስም የተሰየመው ኦፕሬሽን ሲካሄድ የአሉላ አባ ነጋ እንዳልሽው ነው። ከ40,000 በላይ ከጥቅም ውጭ ዋናዎቹ የሚባሉት ኃይሎች እዛ ላይ ነው የደቀቁት። ዋና የሚባሉት የቀሩት ደግሞ እዚህ ላይ ነው እያለቁ ያሉት። Including አየር ወለድ ኮማንዶ የሚባል የሪፐብሊኩ ፕሬዚደንት አጃቢዎች ጦርነት ውስጥ ገብተው ማለት ያው ትልልቅ ቁመና ስላላቸው የተለየ ለውጥ የሚያመጡ ስለሆኑ አይደለም የመጡት። የሚሞቱት ሞተው የሚማረኩት ተማርከዋል። የኦሮሚያ ልዩ ኃይል የምናምን ሚሊሻ ምናምን የሚባል ቅድም እንዳልኩሽ ኮረም አካባቢ ጓንዴ። እኔ ትልቁ ችግር ገጥመኝ የነበረው የውጭ ሚዲያ ሲጠይቁኝ ከባድ ማለት ያው ኋላ ቀር መሳሪያ ምናምን ትያለች። ጓንዴ አሁን ለምሳሌ በእንግሊዝኛ ምንድን ነው የምትይው? ማንም አያውቀውም። ማንም ሊያውቀው አይችልም። ምክንያቱም ከ500 ዓመት በፊት የነበረ ጠመንጃ የያዙ ሰዎች ምን ተብሎ እንደተነገራቸው ገበሬዎች ናቸው፣ ማረስ ነው ያለባቸው። አብይ አህመድ የጥሞና ጊዜ ለትግራይ ሰጠሁ አለ። ውሸቱን ነው። በኃይል አስገድደን አስወጥተነው ነው የወጣውን። የተረፈው አምልጦ አፋር የገባለ ተከታትለን የምንጨርሰውን እንጨርሳለን ብለን ሞክረናል። ምክንያቱም ተመልሶ የትግራይን ሕዝብ ማስፈራራት አይችልም። እየወጣ በ10 ደቂቃ እገባለሁ ምናምን እሱ አይቻልም። የትግራይን እናት ማስፈራራት የሚያስችል አቅም ማንም ሰው ሊኖረው አይችልም። As simple as that። የአማራን ወጣት እንደገና ሊያስጨርሱ እነ አገኘሁ ተሻገር ቢቻል አገኘሁ የአእምሮ ህሙም መሆኑ ነው እንጂ አላማጣ ብያዝ ራሴን አጠፋለሁ ካለ አላማጣ ላይ እንኳን check ይደረግ ሊል ይችላል። ወልዲያ ከተደረሰ በኋላ ምንድን ነው የሚለው? እኔ ወልዲያንም ያድነው ኃይል የለም እነግርሻለሁ። እሱ የተወለደበት አካባቢ ሲያዝ ምን ሊል ነው? ያ አካባቢ የተያዘው በወታደር ብቻ የሚጠበቅ ስለሆነ ነው። ቆቦ ሲገባ፣ ዞብል ሲገባ፣ ራማ፣ መንደፈራ የኛ ሰራዊት ሲገባ፣ ቆቦ ሲገባ፣ ሮቢት ሲገባ፣ አዋሪ ሲገባ ህዝብ ለምን በደስታ ተቀበለው? ማለት እልል የሚል አለ፣ ግን ቢያንስ በእንጀራው በሚስቱ በመሬቱ በማንም የመጣበት ሰው የለም። ይሄን አውቋል። እነዚህ ሽፍቶች ትግራይ ህዝብ ላይ ብቻ አልነበረም የዘመቱት። እነዚህ ሽፍቶች እሱም ላይ ነው የዘመቱት። ጠቡ የትግራይ ሰራዊት ጠብ ከነዚህ ሽፍቶች ጋር ነው። ምንም የሚያጠያይቅ ነገር የለም። አገኘሁን ላድን ብሎ መንገድ ላይ የቆመ የሮቢት አርሶ አደር አላየሁም። መማረክም አያስፈልግም። እነዚህ ሰዎች ከነጠመንጃቸው ወደ እርሻቸው እንዲመለሱ ማድረግ ነው። ለትግራይ የሰጠውን የጥሞና ጊዜ ለአማራ አርሶ አደር መንሳት ምን ፈለገ? አልሰጠም። እንዳልኩሽ ውሸቱን ነው። ግን ተመልሶ የአማራ አርሶ አደርን ጓንዴ ይዘህ ግጠም ይላል። በታንክ ያልቻለውን ሰራዊት በአማራ አርሶ አደር፣ በኦሮሞ አርሶ አደር፣ በአፋር አርሶ አደር አርብቶ አደር፣ በሶማሌ አርብቶ አደር፣ በእነዚህ ሁሉ አይችልም። ሰራዊት የሚባል የለውም አብይ አህመድ። የቀሩት አጃቢዎቹን አሁን ዛሬ አሁን በምንነጋገርበት ሰዓት አሁን አየር ወለድ ሪፐብሊካን እና የሚባሉት የትርኢት የሚመስል የአሻንጉሊት የሚመስል ጠመንጃ የያዙ ሰዎች ይህ አይነት ቀልድ መስሏቸው ውጊያ እየገቡ እያለቁ ነው። ሰው አሁን አብይ እና የእሱ gang የሽፍታ ቡድን የያዙት ነገር ድሮ መንግስቱ ኃይለማርያም ያሰለቸን ቀረርቶ የሽፍቶች የገሌ አገር እንዴት ጠላት ይደፍረዋል የሚል ፉከራ እያሰሙ ዳቦ ቆሎ እያሰሩ እናቶችን እያምታቱ ልጆች የኔ ምክር አብይ ሰራዊት የለውም።
የቀሩትንም ለቅመን እንጨርሳቸዋለን። የቀሩትንም በተደራጀ መልኩ አሁን ሁርሶ አስገባ በ3 ቀን ስልጠና አመጣለሁ ሊል ነው። ከአርሶ አደሩ ልጆች ጋር ጠብ የለንም። መድፍ ተኩሰን እንበትናቸዋለን። የተበተኑት ወደ ሀገራቸው እንመልሳለን። የትግራይ እናት ላይ የምትተኮስ አንድም ጥይት እንዳትኖር አድርገን ግን እንሰራለን። የአብይ እንጀራ እያምታቱ መኖር ከሆነ እያምታታ መኖር ይቀጥል ሲፈልግ የሚቀጥልበት ቦታ አምታቶ የሚልካቸው ወጣቶች ግን የትግራይ እናትን፣ የትግራይ ሴትን፣ ኤልሳን፣ እናቷን፣ አክስትሽን፣ ልጆችሽን ማስፈራራት የማይችሉበት ደረጃ ላይ እናደርሳለን። እሱ ነው የኛ እንትን። አብይ ሰራዊት አለው ወይም መሟገት አልፈልግም። ለቅም ሚሊዮን ማሰለፍ ይችላል። አሁን ሚሊዮን ምን ማለት ነው? ሚሊዮን የሚያሰልፈው ለምን ዓላማ ነው የሚሞተው? የትግራይ እናት ለመድፈር፣ የትግራይ ገበሬ ሞፈርና ቀንበር ለመስበር። ይሄ cause ሆኖ አያውቅም። ይሄ ፍትሃዊ ዓላማ ሆኖ አያውቅም። አገኘሁ ተሻገር እመራለሁ የሚለው መንግስት ሁመራ የኔ ነው ብሎ ሲፎክር ሁመራ ትራክተር ዘርፈው እርሻ አቃጥለው ነው የሚመለሱት። እሱ የላካቸው ፋኖዎች ወዘቶች እንጂ ይሄ ሀገር አገራችን ነው ስለዚህ እናቆየዋለን ብለው ልማት ላይ ሲሰማሩ አልታየም። መኪኖች ተዘርፈው፣ የትግራይ መንግስት መኪኖች፣ የግለሰቦች መኪኖች ተዘርፈው ጎንደርና ባህር ዳር ትግራይ ታርጋ ወደ አማራ እንቀይራለን ብለው በይፋ ማስታወቂያ ሰርተው ሲቸበቸው የኖሩ ዘራፊዎች ናቸው።
ወራሾችና የወራሽነት ጥያቄም እየጠየቁ ነው።
እነዚህ ዘራፊዎች የአማራን ህዝብ ይወክላሉ? የአማራ አርሶ አደር ከዚህ ዘረፋ ሌላው ይቅርና ከዚህ ዘረፋ ምን ደረሰው? ምን አገኘ? ሰው ሲዋሹ ነው። አብይ አህመድ ሰራዊት የለውም። ሰራዊት የሌለው ስላልፈለገ አይደለም። ሰራዊቱን ብዙዎቹ ክፍለ ጦሮች ልንገርሽ፣ ምስራቅ እዝ ትግራይ ውስጥ ነበረ። አሁን ከጨርጨር እስከ ጭፍራ ምስራቅ እዝ ነው ሙሉ በሙሉ የደመሰስ ነው። አሁን የቀረውን ማለት ነው። ሰሜን እዝ ነበረ ትግራይ ውስጥ፣ ወልዲያም ውስጥ። ሰሜን ምዕራብ እዝ ትግራይ ውስጥ ነበረ። ምዕራብ እዝ ተንቤን ይዋጋ ነበረ። ደቡብ እዝ 21ኛ ክፍለ ጦር፣ 11ኛ ክፍለ ጦር የደመሰስ ናቸው። የጭላ ዓዲ ዕሸር የደመሰስ ናቸው። እነዚህ የሻዕቢያ 80% ኃይል ትግራይ ውስጥ ነበረ። እነዚህ ተሰባስበው ከአማራ ልዩ ኃይል ተብሎ በጣም ነው የሚያሳዝነው። ቴዎድሮስ ብርጌድ 2 ሰዓት አልተዋጋም። ወደ 9 ሻለቃ ነው 10 ሻለቃ የያዘ ብርጌድ ነው። በእንትን ማይተሹ ማታቂ ቴዎድሮስ ብርጌድ እንዴት ነበረ? ባላ ነበረ ውጊያው። እዛ አካባቢ አዛዥ ስጠይቀው የቴዎድሮስን ስም ከማራከስ በዘለለ ምንም ቁም ነገር አልሰሩም። 2 ሰዓት አልተዋጉም። የሚሸሸው ሸሽቶ ሚኒልክ ብርጌድ ይላል፣ በላይ ዘለቀ ብርጌድ ይላል። እዚህ ግባ የሚባል ልጅ ህፃናት መግደል ነው ቁም ነገር አድርገው የሰሩት። ይሄ እነዚህ አማራን ይወክላሉ? የአማራ አርሶ አደር በእነዚህ መደምሰስ ምክንያት እልል ነው ማለት ያለበት። ለምን ይጨነቃል? እሱ የአማራ ህዝብ ቁጭት ሊሆን የሚገባው ይህ ሁሉ አቅም፣ ይህ ሁሉ ጉልበት ለእርሻችን በኋላ፣ ለማዳበሪያ በኋላ፣ ለልማታችን በኋላ ብሎ ነው መሆን ያለበት። እንደዛ ነው ይመስለኝ። ሰሜን ወሎ ያየሁት፣ ሰሜን ጎንደር አሁን ከአደርቃይ ጀምረሽ ያሉ አካባቢዎች ላይ ያየነው ነገር የሚያሳየው የአማራ ህዝብ የነዚህ ሸቃጮች ዓላማ አራማጅ አይደለም የሚል ነው። ሰራዊት የለውም። ሰራዊቱን ተመላልሶ ሞልቶ በአዲስ recruit ሞልቶ ይልከዋል። ሰራዊቱን ጨርሰነዋል። የቀሩት ክፍለ ጦሮች፣ የተወሰኑ ክፍለ ጦሮች ምዕራብ ምናምን ወለጋ ሊኖሩ ይችላሉ፣ አላውቅም። አሁንም ሰዎች ከጨምሮ ልዩ ኃይል ሁሉም አይነት እየፎከረ ይመጣል። የኦሮሚያ ልዩ ኃይል የሚባለው ተኩስ ሳይለማመዱ ነው የመጡት። For God's sakes፣ ተኩስ ጦርነት የሚሳቅበት issue አይደለም። ግን አንዳንዴ መሳቅም ትገደጃለሽ። ምንድን ነው የሚሰሩት እነዚህ ሰዎች? ለአንድ ሰው ego ሲባል ስንት ወጣት ነው መርገፍ ያለበት? አብይ አህመድ ሰራዊት የለውም። Republican Guard ኡን የመጨረሻ አጃቢዎቹን ገለን ስንጨርስ ነው የሚያምነው ይህን ችግር። ስለዚህ ኢትዮጵያ ህዝብ ነው አሁን መልእክት ለአብይ አህመድ አይደለም። አብይ አህመድ ይሄን ያውቀዋል። ደመቀ መኮንን አሳምረው ያውቀዋል። አገኘሁ አሳምረው ያውቀዋል። የእኔ መልእክት ኢትዮጵያ ህዝብ ስንት ጊዜ ነው ልጆችን እየላክ አድራሻቸው ሳይታወቅ ያለው የሚመጡት? ገበሬዎቹን ሰሜን ወሎ፣ ሰሜን ጎንደር በግልጽ የእኛ ሰራዊት የተሰጠው መመሪያ እስካልተኮሰ ድረስ የአርሶ አደር ጠመንጃ አትንጠቅ የሚል ነው። በፍጹም አነካም። ጠመንጃ ተሸክሞ መዞር ባህሉ የሆነ ህዝብ ለምን ብለን ነው ጠመንጃ የምናስጠው? ሰው አይተናኮል። ሰው ከተናኮለ ጠላት ይሆናል ማለት ነው። ሰው ጉዳዩ ከአማራ አርሶ አደር ጋር የተደረገ ጠብ አይደለም። ከአፋር ህዝብ ጋር የተደረገ ጠብ አይደለም። ከነዚህ ሽፍቶች ጋር የተደረገ ጠብ ነው። እነዚህ ሽፍቶችን ህይወት ዘራለሁ የሚል ኃይል ተደራጅቶም ሳይደራጅም ህይወት አይኖረውም። That much I can assure። ከዛ ውጭ አብይ አህመድ ዝም ብሎ ነው የሚያናፋው። እዞቹን በሙሉ ካስጨረሰ በኋላ አሁን የእናት ሀገር ዳር ድንበር ምናምን ይባላል፣ ሉዓላዊነት ምናምን ይባላል።
በሉዓላዊነት ላይ የተጋረጠ አደጋ።
ትግራይ ሌላ ሀገር ነው እንዴ? ያው ሌላ ሀገር እንዲሆን ገፍተው ገፍተው እያደረጉት ነው አውቃለሁ። ግን ቢያንስ አሁን ባለው ደረጃ ዓለምም አያቀንም እንደ ሀገር አድርጎ እነሱም ቢሆን ለድንበር እነዚህ አይነት ነውረኞች I'm proud እንኳን ይህን ጸረ ህዝብ ሰራዊት፣ ይህን የአብይ አህመድ አጀንዳ የሚያራምድ ሰራዊት እነ ብርሃኑ ጁላ ውትድርና የሚባል ትንሽም የነበረቻቸው እውቀት ጠፍታቸው የአንድ ተራ እብድ ትዕዛዝ እየተቀበሉ ህዝብ ሲያስጨርሱ፣ ወጣት ትርጉም የሌለው ወጣት ሲያስጨርሱ፣ ቀይ ኮፍያ ስላለበስሽው ጥሩ ተዋጊ አይወጣውም አንድ ሰው። እንደውም ለኢላማ ምቹ ነው የሚሆነው። እና እኒህን አድርገው ያስጨረሱ ሰዎች አሁንም አያፍሩም። ብዙ ሺህ ወጣቶችን እየመለመሉ ነው። እየወጡ የከተማ አስተዳዳሪ ምናምን የክልል አስተዳዳሪ።
እንደውም ወደዛ ልመጣ ነበር። ቀጥሎ የነበረው ጥያቄ ምንድን ነው? አሁንም ያው እየቀሰቀሱ ነው ያሉት፣ የሀሰት ፕሮፓጋንዳው ቀጥሏል። ያው በሉዓላዊነት ላይ የተጋረጠ አደጋ ነው፣ ያው የትግራይ ህዝብም ጠላት ነው የሚለውም ነገር አለ። ህወሀትም በአማራ ህዝብ ላይ ሂሳብ አወራርዳለሁ፣ በኢትዮጵያውያን ላይ ሂሳብ አወራርዳለሁ ብሏል። እንደ መቀስቀሻ ነው፣ እንደ ማሳሳቻ ፕሮፓጋንዳ ነው እየተጠቀሙበት ያለውና አጠቃላይ እዚህ ጋር ያለው ነገር ሂሳብ እናወራርዳለን የሚለው ነገርስ ምንድን ነው? ግልጽ ቢሆን።
ሂሳብ ማወራረድ እናወራርዳለን፣ አትጠራጠሪ። ሂሳብ ማወራረድ ብዙ ጊዜ እኔ ካልኩት ነገር ጋር ነው የሚነጻጸር የሚያያዘው መሰለኝ። የአማራ ልሂቃን የሚል general expression አለ። እና ብዙ ሰው የተማረ ሁሉ የአማራ ልሂቅ አድርጎ ራሱን ይቆጥራል። የአማራ አርሶ አደርን ህይወት ለመቀየር የሚታትር የአማራ ልሂቅ የኔ ጓደኞች አሉ፣ ማቃቸው ከነጤንነታቸው ያሉ ትልልቅ ሰዎች፣ በጣም ማከብራቸው ሰዎች፣ ስም መጥቀስ አደጋ ላይ እንዳልጥላቸው ብዬ ነው። ከልባቸው ለአማራ ህዝብ የሚጨነቁ ጓደኞች አሉ፣ ስለ ህዝባቸው የሚያስቡ። በ definition የአማራ ልሂቅ የምትየው ውስጥ ያሉ የሚመስሉ እነዚህ ሰዎች አይደሉም የአማራ ህዝብ ጠላቶች። እነዚህ ሰዎች አይደሉም የትግራይ ህዝብ ጠላቶች። ተስፋፊው ልሂቅ ነው። መርሃ ቤቴ ተወልዶ መርሃ ቤት የሚወስድ መንገድ ከተሰራ በእንጀራው የሚመጣበት የሚመስለው አዲስ አበባ ገብቶ ደጃዝማች ተብሎ ሊሆን ይችላል፣ የደጃዝማች ልጅ ተብሎ ሊሆን ይችላል፣ የሚኒስትር ልጅ ተብሎ ሊሆን ይችላል፣ የአውራጃ አስተዳዳሪ ልጅ ተብሎ ሊሆን ይችላል።
ርስትና ግዛት የሚያስመልሰው።
ድልድይ ሰብሮ ሳይሰራው፣ ምክንያቱም ሰው ከመጣ ዲቃላ በእንጀራው ሊመጣበት ነው ብሎ አስቦ ለብቻው ትምህርቱን ተምሮ እንደ እንትን ሲያናፋ የነበረ ሰው፣ ራሱን እንደ አድራጊ ፈጣሪ ሲቆጥር የነበረ ሰው ተመልሶ የአማራ ህዝብ ወኪል ሆኖ ሲፎክር ታያለሽ። በእንጀራው የመጣበትን ኃይል የእኔ ጠላት ነው ብሎ እንደማስቀመጥ የአማራ ህዝብ ጠላት ነው ብሎ ማስቀመጥ ይፈልጋል። ስለኔ የአማራ ተስፋፊ ልሂቅ ምልሽ ሁሉን ነገር ለብቻው ይዞ necessarily አማራ ማለትም አይደለም። By the way ብዙ አሉ ከተለያየ የህብረተሰብ ክፍል ተውጣጥተው ከተለያየ ብሔር ከተለያየ የትግራይ ተወላጆችም አሉ። የዚህ ልሂቅ ተስፋፊ ልሂቅ አስተሳሰብ በሽታ ወራሾች ሆኑ። ይሄ ያልነበራትን glory ኢትዮጵያ አንስቶ አውርቶ አይጠግብም። ግን ኢትዮጵያውያን ወደ glory እንዲመጡ፣ ወደ ታላቅነት እንዲመጡ ለማድረግ የሚያስችል የአርሶ አደሩን ህይወት የመቀየር ስራ አይሰራም። ያየውን መሬት ስለ ወልቃይት ሲዘፍኑ የአማራ ተስፋፊ ልሂቅ ስለ ወልቃይት ህዝብ አያወራም። ለም መሬት ነው ሰሊጡ ምናምን ነው የሚልሽ፣ ቅቤው ሰንጋው ነው የሚልሽ።
የአማራ አርሶ አደር ስለ ሰንጋ ስለ ሰሊጥ ለማውራት እድል ሳይሰጠው፣ ኑሮ እንዲቀይር፣ የተሻለ ነገር እንዲኖር እድል ሳይሰጥ፣ ራሱ በፈጠረው የህልም ዓለም፣ ራሱ በፈጠረው ተረት ውስጥ ገብቶ የተፋፊነት ህልም ይዞ የኢትዮጵያን ስልጣን ብሔር ብሔረሰብ የሚባል ነገር አልሰማ አልፈልግም ብሎ፣ ብሔር ብሔረሰብ ብላችሁ ጣጣ ውስጥ ከተታችሁን፣ ስለዚህ ሁሏም አማርኛ ትናገር፣ ሁሏም የአበሻ ቀሚስ ትልበስ፣ ሁሏም አይ ነው የሆነ ነገር ታርግ ብሎ በአንድ መዝሙር ልትዘምር ይፈልጎ ልዩነት የሚመስል ሲያይ ካልደፈጠጥኩ የሚል ማለት ነው። ይሄ ልሂቅ ዋና ጠላት አድርጎ የፈረጀው TPLF ን ማጥፋት ይችላል በፈለገው መንገድ። የትግራይን ህዝብ ነው ጠላት አድርጎ የፈረጀው። ኢትዮጵያን ራሷ ነው አደጋ ላይ ጣለው ይሄ ልሂቅ፣ ይሄ ተስፋፊ ልሂቅ። ሁመራ በትግራይ እጅ መሆኑ በህግ የተወሰነ ነው ብለን አስበን ሺ አማራ መሬት ነው ብለን እንውሰድና ሁመራን ለማስመለስ ጦርነት ነው የሚሻለው፣ ፍርድ ቤት መሟገት ነው የሚሻለው? ሁመራን ለማስመለስ ሁመራን ብቻ ሳይሆን ኢትዮጵያን እንደ ሀገር ካላጠፋሁ እንቅልፍ አይወስደኝም የሚል ኢሳያስ አፈወርቂ ጋር መስራት ነው የሚቀለው ወይስ ይነስም ይብዛም ኢትዮጵያዊ ነኝ ከሚል ደብረጽዮን ጋር መስራት ነው የሚቀለው? ይሄ ልሂቅ እኔ ከሞት ሰርዶ አይብቀል የሚል ተስፋፊ የአማራ ልሂቅ ነው። ይሄ ልሂቅ ኢትዮጵያን አፍርሷል። ይሄ ልሂቅ አብይ አህመድን front አድርጎ፣ አብይ አህመድ እንደዚህ አይነት sophisticated አእምሮ የለውም። የረባ ትምህርት የተማረ ሰው አይደለም። በጫጫታ በሆይ ሆይታ እናቴ ነገረችኝ ያለውን ትንግርት ተግባራዊ ያደርጋለሁ ብሎ ንጉስ ለመሆን የሚታትር ሰው ነው። Okay፣ ይህንን ይዘው ይሄ ልሂቅ ትግራይን በአጋጣሚ አይደለም፣ መድፍ ድንገት ሲተኩስ እኔ ላይ ሲያነጣጥር አይደለም ትምህርት ቤቴን ያፈረሰው፣ እኔ ላይ ሲያነጣጥር አይደለም ትራክተሮችን የዘረፈው፣ እኔ ላይ ሲያነጣጥር አይደለም ክሊኒኮችን ያወደመው፣ ሆስፒታሎችን ያወደመው። ኤርትራ በቀደም ዕለት ልዩ ሆስፒታል አቋቋምን ይላል። ከትግራይ በተዘረፈ አያፍሩም። ከነዚህ ሰዎች ከሆነው የሳቁ የተሻላችሁ ወንድሞቻችን እናንተ ናችሁ። Because ትግራይን ለማንበርከክ፣ የትግራይን ህዝብ ለማንበርከክ በሚደረገው እንቅስቃሴ ኢትዮጵያም ቢሆን ትፍረስ፣ ዋናው ዓላማ የትግራይን ማንበርከክ ነው የሚል ተስፋፊ ልሂቅ ነው። ይሄ ጠላት ከሰራው ስራ አንጻር እህቶችን ደፍረዋል፣ እናቶችን ደፍረዋል፣ ገለዋል፣ አሰቃይተዋል። ከዚህ ልሂቅ ጋር ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ከዛ በላይ ነን እኛ። ከባህር ዳር ስለመጣ፣ ከመንዝ ስለመጣ፣ ከጎንደር ስለመጣ፣ ከተጉለት ስለመጣ ተጉለት ሄዶ ህፃናት መድፈር ሊሆን አይችልም። ይሄ ወንጀል ነው። የእነሱን ብልግና የመድገም ነገር አይደለም። ሂሳብ ማወራረድ ማለት የትግራይ ታርጋ ያለው መኪና በይፋ አገኘሁ ተሻገር በሚያውቀው ልክ ጎንደር ወደ አማራ እንቀይራለን የሚል ቢሮ ተከፍቶ የግለሰብ ንብረት፣ እኔ የግል ንብረት ልብሴን ወስደውብኛል፣ ልብሴን አስመልሳለሁ ልል ነው። አሁን ልብሴን ነው የወሰዱት፣ ጫማዬን ነው የወሰዱት። ቴሌቪዥን ነበረኝ። እንደዛ ማለት አይደለም። በስርዓት በ design systematic በሆነ መንገድ የትግራይን ህዝብ 1000 ዓመት ወደ ኋላ ለመመለስ ባረጉት እንቅስቃሴ ላጠፏት እያንዳንዷ ጥፋት ሂሳብ መክፈል መቻል አለባቸው። Of course እናወራርዳለን፣ አትጠራጠሪ። ይህንን ቀሽም ሀገሩንም ህዝቡንም የማይወድ በጥላቻው ታውሮ የራሱ ወገን ሊሆን ይገባ የነበረ ህዝብ ለማጥፋት የተንቀሳቀሰን ኃይል መቀመቅ ካላወረድን ምኑም በሰላም እንኖራለን? ሂሳብ ማወራረድ ማለት ይሄ ኃይል ተመልሶ እንዳይነሳ ማድረግ ማለት ነው። የአማራ ህዝብም ጭምር ከዚህ ኃይል ነፃ እንዲወጣ ማድረግ መቻል ማለት ነው። የአማራ ህዝብ ራሱን በራሱ ነፃ ማውጣት አቅም ያለው ህዝብ ነው። ጊዜን አማራ ህዝብ ነፃ በማውጣት አባክናለሁ ብዬ አላምንም፣ ተገቢም ስላልሆነ። ይሄ ልሂቅ የሰራት ከኤርትራ ኃይሎች ጋር ሆኖ የሰራት እያንዳንዷ ወንጀል inch by inch መወራረድ ይኖርባታል። ይሄ ማለት ለፍትህ መቅረብ ያለበት ለፍትህ ይቀርባል። Restore መደረግ ያለበት ፍትህ restore ይደረጋል ነው እያልኩሽ ያለሁት። የተዘረፈ ንብረት መመለስ መቻል አለበት ነው እያልኩሽ ያለሁት። ይህንን ያምታታል።
አገኘው የሰው ትራክተር ዘርፎ ዘመዶቹን ካከበረ በኋላ፣ ከኤርትራውያን ጋር ሆኖ የሀገር ንብረት ዘርፎ፣ ወርቅ፣ መዳብ፣ ነሐስ፣ I don't know፣ ሁሉም ዘርፎ ራሱንና ወገኖቹን ካከበረ በኋላ፣ አብይ አህመድ ይህን ሁሉ ሰርቶ አገር ካዋረደ በኋላ ሂሳብ እናወራረድን እያሉ ነው፣ ተጠንቀቁ ይላል። ሂሳብ እናወራረዳለን። የአማራ ህዝብ ጋር የምናወራርደው ሂሳብ የለንም፣ ጠብ የለንም። In the first place የአማራ ህዝብ ጋር ምንም የምናወራርደው ሂሳብ የለንም። የአማራ ህዝብ እንደ ማንኛውም ህዝብ ተበዳይ ነው። ልጆቹ አላግባብ ሁለት ሶስቴ በውሸት የተገደሉበት ህዝብ ነው። እኔ እነግርሻለሁ፣ everywhere I go ሰራዊት ጋር ስንሄድ በጣም የሚያሳቅቀኝ የሞቱ ወጣቶች ማየት ነው። የራሴ ልጆች፣ የራሴ ወንድሞች ሞተው አይቻለሁ። ተሳቅቄ የሚሰማኝ ስሜት እነዚህን ሞት ለመበቀል የሚያስችል ግድያ በፈጸምን ማለት ይሆን ነበረ፣ መሆን ይገባው ነበር የኔ ስሜት። No፣ ምንም አያውቁ ህግ ማስከበር ተብለው የመጡ ትንንሽ ልጆች፣ 19 ዓመት፣ 18 ዓመት ልጆች፣ መተኮስ የማያውቁ፣ full load ይዘው ከመንዝ ከተጉለት ምን ብለው እንደሚነግሯቸው እግዜር ነው የሚያውቀው። ከዚህ ልሂቅ ጋር እኔ ብቻ አይደለሁም፣ የአማራ ህዝብ ሂሳቡን ማወራረድ መቻል አለበት። ለምን እንወሻሻለን? የአማራ ህዝብ ጉያ ውስጥ መወሸቅ አንችልም፣ አንፈቅድለትም። ኦሮሞ ህዝብ ጉያ ውስጥ መወሸቅ አንፈቅድለትም። የመግደል ዘመን አንድ ጥይት እስኪቀራችሁ ድረስ እናንበረክካችኋለን ያሉ ሰዎች አሁን መጥቶ አንድ ጥይት እስኪቀር ድረስ እንዋጋለን ይላል። የማን ጥይት እስኪቀር? ቆቦ ሄደው ይጠይቁ፣ ሮቢት ሄደው ይጠይቁ። ያስጣልነው ጠመንጃ የለም። አደርቃ ሄደው ይጠይቁ። ያስጣልነው የገበሬ ጠመንጃ የለም። ከነ ጠመንጃው ስራውን መስራት ይችላል፣ እርሻውን ማረስ ይችላል። ሞፈሩን አልሰበርንበትም፣ ቀንበሩን አልሰበርንበትም። No፣ ከአማራ ገበሬ ጋር የምናወራርደው ሂሳብ የለም። ከአማራ ጤነኛ ልሂቅ ጋር የምናወራርደው ሂሳብ የለም። ምን አገባው? የአርሶ አደሩን ህይወት ሊቀይር የሚፈልግ የአማራ ወጣት፣ የአማራ ምሁር አብሬ እሰራለሁ። አብረን ከኖርን እሰየው፣ ካልኖርን በጎረቤቶች ሆነን የምንኖረው፣ ወንድማማቾች ሆነን የምንኖረው፣ ምንም የሚያሳቅቅ ነገር የለውም።
ስለዚህ ተጠያቂነት እናመጣለን ነው።
Exactly። ከዚህ ሽፍትነትን እንደ ሙያ ከቆጠረ ኃይል ጋር ግን ሂሳብ እናወራርዳለን። For a moment መጠራጠር የለብንም። አገኘሁ ለፍርድ ካላቀረብኩ፣ ደመቀ መኮንን ለፍርድ ካላቀረብኩ በምን ስሌት ይቆማል? ህፃናትን አስገድሎ፣ ህፃናትን አስጨፍጭፎ፣ ጀነራል ገሌ ነኝ ብሎ አገር አስጨርሶ ሲፎክር ሲፏልል በየመድረኩ እንደ ኮሜዲያን ሲያብጠለጥል የነበረ ብርሃኑ ጁላን ሂሳብ ካላወረዱ፣ ብርሃኑ ጁላ የአማራ ልሂቅ ተስፋፊ ልሂቅ መጫወቻ ነው፣ ስራ ማስፈጸሚያ ነው። ስለ እኔ የአማራ ተስፋፊ ልሂቅ አካል ነው ብርሃኑ ጁላ። ወደ እንትን አንግባ። አብርሃም በላይ የሚባል እንከፍ ትግራይን በጊዜያዊነት ታስተዳድራለህ ነው ወዘተ ወዘተ ተብሎ መጥቶ የሆነ ነገር ያደረገ የአማራ ተስፋፊ ልሂቅ መጫወቻ ነው። ሙሉ ነጋ የአማራ ተስፋፊ ልሂቅ መጫወቻ ነው። So ለእኔ የአማራ ተስፋፊ ልሂቅ ጋር ሂሳብ እናወራለን ስል ሙሉ ነጋንም ጭምር ነው ማወራለሁ። ዮሐንስ መንገግ ማን ነበር ስሙ? ዮሐንስ እንጀራ ሌላ ቀጣፊ ባለቀ ሰዓት ላግዝ ሁሉ ፈልጋለሁ ይል ነበረ።
ዮሐንስ ጀነራል ዮሐንስ። አዎ።
እንደዚህ አይነት በሽተኞች ጋር ሂሳባችን እናወራርዳለን። እዚህ ላይ ጥርጣሬ መኖር የለበትም። እዚህ ላይ ጥርጣሬ መኖር የለበትም።
ታዲያ እንዴት ነው ተጠያቂነቱን ማምጣት የሚቻለው?
መጀመሪያ የሚተኩሷት ጥይት እንዳትኖር በማድረግ ነው። እንዳትኖር በማድረግ ነው። ስለዚህ ኢትዮጵያ ዝም ብለህ መፋታትም ካለ ዝም ብለሽ አትፋችም። ያኮረፈ ባል፣ ያኮረፈች ሚስት ናት ዝም ብላ ሻንጣ ይዛ የምትወጣው፣ ሻንጣ ይዞ የሚወጣው ይባል ነገር የለም። ኢትዮጵያን ለመገንባት የትግራይ ሕዝብ ከማንም ባላነሰ፣ ከማንም እኩል፣ ምናልባትም ከማንም በላይ ሰርቶ ሰው የኢትዮጵያ ጉዳይ እኛንም ያገባናል። ምንም እንትን ማለት እኮ የለበትም።
ስለዚህ የሀብት ክፍፍል፣ የንብረት ጥያቄ፣ የካሳ።
አሁን ንብረት ላይ ሀብት ላይ አይደለም። አሁን ይሄ ያልኩሽን ተስፋፊ ሊቅ ባህሪ መውረስ የለብንም። መሆን ካለበት ስርዓት ባለው መንገድ ነው መሆን ያለበት። Okay፣ ስርዓት ይሄ ኃይል የኢትዮጵያን future በሚመለከት መወያየት ካለብን ይሄ ኃይል ሂሳቡን መክፈል መቻል አለበት። ተጠያቂነት መኖር መቻል አለበት። ትግራይ ውስጥ ለተፈጸሙ ወንጀሎች የኤርትራ መሪዎች ተጠያቂዎች መሆን አለባቸው። ይህ ሁሉ ከዚህ የሚመነጭ ክርክር ነው። በተጠያቂነት የምናረጋግጠው በመጀመሪያ ደረጃ የሚተኩሷትን ጥይት የሚፎክርባትን ጉሮሮ ላንቃ በማዘጋት ነው። መጀመሪያ እሱን እያደረግን ነው። ቀጣዩን ስንደርስበት የምናየው ነው የሚሆነው።
የዛሬ አንድ ወር አብይ አህመድ ሰራዊቱን ከመቀሌ አሸሽቶ ሲያወጣ ከተመታ በኋላ ጠያቂው ማን እንደሆነ የተኩስ አቁም ጊዜያዊ አስተዳደሩ ጠይቆ ተኩስ አቁም ማስቀመጡን ይፋ አድርጎ ነበር። እሱን ተከትሎ ደግሞ ዓለም አቀፍ ማህበረሰቡ ያው ድርድር እንዲካሄድም ፍላጎት ስለነበረው የትግራይ መንግስት ቅድመ ሁኔታዎችን አስቀምጧል። ታዲያ ከዚህ በጦር ወንጀለኝነት ከሚፈረጅ ኃይል ጋር ምን አይነት ድርድር ነው ሊደረግ የሚችለው? እንዴትስ ተፈጻሚ ይሆናል? ይህ ድርድር ተቀባይነት እንዳለው በይፋ ባይገልጽም ማለት ነው።
አብይ አህመድ ፎጋሪ የሚባል ሰው ነው። በኃይለኛ ፎጋሪ፣ ውሸት ምናምን አይገልጸውም። በደንብ የሚሰሙ ሰዎች አሉ። ኖቤል ሁሉ ሸልመውታል እኮ ቢፎገሩ። አብርሃም እጁ የተንቀጠቀጠ የሰላም ምንድነው ጥያቄ ተኩስ አቁም በዛ ሰዓት already ምላዛት ላይ even መሸሽ የፈለገውን የተወሰነ ኃይል እንኳ ቆርጠን አስቀርተው ቀጥቅጠነዋል። መድፎች አስቀርተናል። ያመለጣለ። ዋና ውጊያ እንዳልኩሽ የጭላ ጀምረሽ እስከ አግቢያ ወይ እስከ ግጅት ባለው መስመር ውጊያ፣ ትልቅ ውጊያ ይካሄድ ነበረ። ዋናው ሰራዊት።